ወላጆች ወይም አሳዳጊዎች ምን ያስደስታቸዋል ቢባሉ የልጆቻቸውን ወግ ማየት፣ ለስኬት መብቃት፣ በትምህርት ስኬታማ ሲሆኑ መኩራት፣ ልጄ ዩኒቨርሲቲ ገባልኝ፣ በማዕረግ ተመርቆ ወጣልኝ ማለቱ ለእነሱ ከደስታዎቻቸው ሁሉ ቅድሚያ የሚሰጡት ነው። ሌሎችም እንዳሉ ልጆችም 4 ዓመት ሞልቷቸው ቦርሳና ምሳቃ ይዘው የትምህርት ቤትን ደጃፍ ከረገጡበት ቀን ጀምሮ ትልቅ ሲኮን ዩኒቨርሲቲ ሲገባ እያሉ ለወላጆቻቸው በጉጉት ማውራታቸውን ይጀምራሉ። KG ተብሎ የተጀመረው ትምህርት አንደኛ፣ ሁለተኛ ከዛም መሰናዶ እያለ ሄዶ የከፍተኛ ትምህርት ውስጥ መግባቱ አይቀርም። ታዲያ እኛም በዛሬው የድሮና ዘንድሮ ፕሮግራማችን የዩኒቨርሲቲ ሕይወት ታችኛው ክፍል ላይ እንዴት ይታሰብ እንደነበርና ታልፎ ሲወጣ ልዩነቱ ምን ይመስላል የሚለውን ልንቃኝ ወደድን። የዩኒቨርሲቲ ሕይወት የሁሉም ሰው ምኞት መሆኑ ሀቅ ነው። መግባት ያልቻሉት እንኳን በተለያዩ አጋጣሚዎች በግቢው መገኘት እንዲሁም በበሩ ማለፍ የሚያስደስታቸው ሰዎችም አይጠፉም። ዩኒቨርሲቲ ከቤተሰብ ቀጥሎ ብዙ ኪሎ ሜትሮችን አቋርጦ ለትምህርት የሚኬድበት ነው። ማህበራዊ ሕይወት፣ ከሰዎች ጋር መግባባት፣ ከቤተሰብ እቅፍ ወጥቶ በራስ አንድ እርምጃ የሚኬድበት፣ አብሮ መብላት፣ አይዞህ ባይ ቤተሰብ በሌለበት ቢታመሙ የሚደርስ የአልጋ ተጋሪ ጓደኛ የሚሆንበት፣ በጥሩ ውጤት ተመርቆ ለመውጣት ቀን ከሌሊት የሚለፋበት፣ በሌላ በኩል በዩኒቨርሲቲ ውስጥ የገና ማዕበል በሚል ስያሜ የተሰጠውን ጊዜ በድል ለመወጣት እያሰቡ በሰቀቀን ሌሊቱ የሚነጋበት ቦታ ነው። ታዲያማ እኛም በዛሬው የድሮና ዘንድሮ ፕሮግራማችን በአዲስ አበባ ዩኒቨርሲቲ ዋና ግቢ ውስጥ ተገኝተን የዩኒቨርሲቲ ሕይወት ምን ይመስላል፣ ከመግባታችሁ በፊት የጠበቃችሁትና አሁን ያገኛችሁትስ እንዴት ነው ስንል የጠየቅናቸው ይህንን ብለውናል።
ያው እዚህ እንገባለን ብለን አስበን አልነበረም። እንዲሁ እንደ እድል ሆኖ ነው የገባነው። ግን ያው እንዴት ነው፣ በጣም ትልቅ ነገር አድርገነው ነበር። ከባድ መስሎን ነበር። ግን ያን ያህል difference የለውም። በቃ ምንም መማር መማር ነው፣ ብዙ ለውጥ የለውም። ያው ይመስለኝ ቀላል እኮ ነው። ያን ያህል ብዙ difficult አይደለም። ግን ያው እንዴት ነው፣ ብዙ ነገር በራስ ውሳኔ ነው የሚሆነው። አሁን ቤተሰብ ምናምን ምንም የሚገባበት ነገር አይደለም እና የሆነ ራስን organize አድርጎ በቃ ቀኑ ሙሉ በራስ መመራት ትንሽ ይከብዳል። በምንም በምንም ደረጃ ራስን መቻል ነው። አንድም እዚሁ ነው ውሎ አዳራችን። ለዛ በቃ ትንሽ ይከብዳል። ግን ያን ያህል ደግሞ እንትን የሚከብድ ነገር የለውም።
ያው expectation ያው freedom፣ አንደኛ freedom አለ ሲሉ ነበረ። አሁን ደግሞ አዲስ የወጣ ፖሊሲ አለ፣ ጸጉር እንደፈለግን ማሳደግ እንችላለን ሲሉ ነበር። ያው አሁን የመጣው ፖሊሲ አጥፍቶታል። ሌላ expectation ኣችን ያው ከ family መራቁ ጥሩ ነገር ነው፣ ለ self experience ም ለ self ራስን ለማበልጸግም experience ኡ ጥሩ ነገር ነው ብሎ ነበረ። ግን ያው
ታላላቅ እህት ወንድሞች ምናምን ነገር ስለነበሩኝ እኔ አውቀዋለሁኝ ነገር ከእነሱ የምሰማቸው ነገሮች ስለነበሩ፣ ከዛ ደግሞ ምንም ፊት ማንንም ካልሰጠሽ ምንም አትሆኝም። በቃ ራስሽን ማወቅ ነው የሚጠበቅብሽ። ለዛ ምንም ያን ያህል የሚከብድ ነገር የለውም። ከዚህ በፊት አላውቀውም፣ ግን በቃ አንድ ሁለት ሶስት ቀን መደናበር አለው፣ ግቢውም ትልቅ ስለሆነ ምናምን። ከዛ በኋላ ግን በጊዜ ሂደት ትሸመድጂዋለሽም። ሰው ደግሞ ያን ያህል ደግሞ አለመጠየቅ ነው፣ በቃ እንደምንም በራስሽ መሄድ ይሻላል።
እሱ የሚበላ ነገር ላይ ነው share ያለው። የሚበላ ነገር ኦቾሎኒም ቢሆን ብስኩትም ቢሆን ያለው ነገር እንዳለ share ይደረጋል። ግን ልብስ እስካሁን ድረስ አላየሁም። እኛ ጋር ልብስ ምናምን share locker ቆልፎ ነው የሚሄደው፣ ሁሉም ቆልፎ ነው የሚዘጋው ምናምን ነገር ያ እና ልብስ ምናምን share የለም። ያው dorm ላይ ደግሞ ጠዋት ከ1 ሰዓት በኋላ መተኛት የለም፣ ሁሉም ይነሳል። ረብሻ ምናምን አለ።
ያው ምንም አይሆንም፣ ግን አለ አይደለ፣ ያው ብዙ ጊዜ አዲስ አበባ ዩኒቨርሲቲ ብዙ ተማሪ የሚመኘው፣ ያው በተለይ ለአዲስ አበባ ልጅ ከቅርበትም አንጻር ከምንም አንጻር ለቤተሰብም ከምንም እዚህ ይሻላል እና ብቻ አጠቃላይ አልጠበቅኩምም ነበር። ምንም የለኝም፣ ብቻ ስለደረሰኝም ደስ ብሎኛል። ያው ከምንም በላይ እንደዚህ ከተለያዩ ክበባት ምናምን ላይ መሳተፍ ነበር አላማ የነበረው። ከዛ ያው ማጥናት ትምህርቴ ላይ ምናምን ነገር ያው እንደዛ እንደዛ ነገር።
ዩኒቨርሲቲ ህይወት ደስ ይላል፣ አንዳንዴም ይከብዳል። ያው እንደመጣንበት ነው። እሱ እንዳለው ፀሐዩ ይከብዳል፣ ኑሮ ይከብዳል። ሌላው ነገር አሪፍ ነው።
ከገባሁ በኋላ አሪፍ ነው፣ ግን ከ high school በፊት ከነበረኝ እንትን በደንብ ማጥናትና ትኩረት ማድረግ እንደሚጠይቅ ነው የተረዳሁት።
የግቢ ላይ ምግቡ ከባድ ነው። ምግቡ በጣም ከባድ ነው። ተማሪ አትለምጅም ቶሎ ብለሽ፣ ብዙ አይነት ጸባይ ይኖራል ምናምን ነገር። ያው ትምህርቱም ሊከብድሽ ይችላል፣ እንደ አዲስ ከዚህ በፊት የተማርሻቸው ላይሆኑ ስለሚችሉ እነሱ እነሱ ነገሮች ይኖራሉ።
ያው ራስን መቻል፣ የራስን ህይወት ማቋቋም አለ አይደል? ራስን መቻል የሆነ ከቤተሰብ ተለይቶ የራስን ህይወት መምራት፣ ከዛ በኋላ next step የሚባለው ሲወጣ የራስን ህይወት መቻል አይደል? እሱን ነው የመጀመሪያ እንደ ትምህርት ቤት ይቆጥሩታል ተብለን ስለምናስብ አሪፍ ነው።
ዩኒቨርሲቲ ሳንገባ የሚወራውና ገብተን ያለው ነገር ሁሉ የተለያየ ነው። ሳንገባ ብዙ አይነት የሆነ ፍራቻም ነበረ፣ ማለት የሆነ አዲስ fresh ምናምን እንትን ውጭ ላይ የሆኑ አንዳንድ ነገሮች አሉ የሚባሉን ነገሮች ስንገባ ደግሞ በተቃራኒው እናገኛቸዋለን። በርግጥ ያው አንዳንድ ገጠመኞች አሉ። ስንገባ ያው ብዙ አይነት ጥያቄዎች senior ኦች ጋር የምናደርገው relation ማለት የነሱ የምንቀበሉን ወይ የተለያየ ነው። እና ከገባን በኋላ ደግሞ የምናያቸው ነገሮች በቃ ተራ ተራ እኛ ከበድ አድርገን ያሰብናቸው ግን ቀለል ያሉ ነገሮች እናያለን። ሬጅስተራል ጠይቄ የ senior ተማሪ ነው እና ስጠይቀው ሽንት ቤቱን አሳየኝ፣ እሱ ነው bro ምናምን ሲለኝ ሄጄ ገባው። ስገባ ሽንት ቤት ነው። ይሄ ነው ገጠመኝ እኔ።
የተመረቁ ሰዎች የሚነግሩኝ ቀላል እንደሆነ፣ ተመርቀው ስለሆነ ይሁን አላውቅም፣ ብቻ ቀላል እንደሆነና አንድ ነገር ላይ ብቻ ትኩረት ስለምታደርጊ ይቀልሻል። አሁን ግን high school የምትማሪው ነገር ብዙ ስለሆነ tension ያደርግሻል ብሎ ይነግሩኝ ነበር።
ይለያያል። በእርግጥ የኔ life እና የሌሎች life ኦች ይለያያሉ። ዩኒቨርሲቲ ውስጥ most of the time ዩኒቨርሲቲ ስናሳልፍ ከካፌ library፣ ከ library ካፌ ምናምን የሆኑ life ኦች አንዳንድ life ኦች አሉ። እነዚህ life ኦች ደግሞ በጣም terrible የሆኑ life ኦች ናቸው። እና የኔ life ደግሞ መጀመሪያ የ fresh ተማሪ ላይ ሳለሁ እንደዚህ አይነት life ነበረኝ። Gradually ግን change አለ። አሁን እነዛ life ኦች ቀርተው ራሴን ወደ መመልከት ማለት በማየት በተለያዩ out of compound የሆኑ ነገሮችን ማከናወን ማለት በማንበብ ሊሆን ይችላል። ሌሎችን ነገሮችን በመረዳት ነው የማሳልፈው። እና just like በዚህ ልክ ነው የሚሄደው በተለይ።
ያለው environment ከቤተሰብ ተለይቶ መምጣቱ፣ እንደገና ደግሞ እዚህ አስተማሪዎቹ እንደ በፊት አይደለም guide የሚያደርጉን፣ ትንሽ አስተምረው ነው የሚወጡት ምናምን፣ በራሳችን በደንብ መስራት እንዳለብን ስለሚነግሩን ትንሽ ይከብዳል። አንደኛ ነገር ከብዙ ሰዎች ጋር እተዋወቃለሁ። ከተለያየ ክልል የመጡ ልጆች አሉ። Dorm ላይም እንደገና class ውስጥ የምንተዋወቃቸው ልጆች ኔትወርክ በጣም አለ ማለት ነው። Experience share እናደራረጋለን። Class ውስጥ የሚያስተምሩን አስተማሪዎችም ያላቸውን የህይወት ተሞክሮ ይነግሩናል።
ተማሪዎች በዩኒቨርሲቲ ውስጥ በሚኖራቸው ትምህርት ቆይታ በርካታ የሚያጋጥሟቸው ነገሮች አሉ። ከነዚህም መካከል ለመጀመሪያ ጊዜ ከወላጆቻቸው እቅፍና ቤት ውስጥ እንደመውጣታቸው በራስ መቆም እንዲሁም የምግብ አለመስማማት በአብዛኞቻቸው በተለይም አዲስ በሚገቡ ተማሪዎች ላይ ሊከሰቱ የሚችሉ ተግዳሮቶች ናቸው። ቤታቸው በፈለጉትንና በራባቸው ሰዓት ያሰኛቸውና ያማራቸውን ሰርቶ ወይም አሰርቶ መመገብ ይቀርና በዩኒቨርሲቲው ሕግና በተቀመጠ የሰዓት ገደብ መመገብ አልፎም የሚበሉት ምግብ እንደ ቤት ምግብ የጣፈጠ አለመሆን ትልቁ ችግር ነው። ለዚህም ነው የ12ኛ ክፍል ትምህርት ዘመናቸውን አጠናቀው ወደ ከፍተኛ ትምህርት ሲገቡ በሶ፣ ማርማላታ፣ ለውዝ እንዲሁም ሌሎች በርካታ በቀላሉ በዶርም ውስጥ ለመመገብ የሚመቹ ነገሮችን ይዘው እንደሚገቡ የሚነገረው።
ምን የተለየ ምግብ ከዩኒቨርሲቲ? ምንም፣ እዚች ካፌ ሳምቡሳ አለች፣ እሷን ነው እንጂ ሌላ የተለየ እንጀራ ነው እንግዲህ፣ ምንም ነገር ከቤት ምግብ የተሻለ አይደለም።
ከጓደኞች ጋር ስትሆኝ እኮ ትላመጃለሽ እኮ ስትቆይ። መላመድ ሲመጣ የሚሆንና የማይሆንሽን ትለያለሽ። በባህሪ መጣጣም አለመጣጣም የሚባሉትን ትለይና አብረሽ ትቀጥያለሽ።
እኔ ካፌ ነው የምበላው። ውጭ ላይ ደግሞ ኮንቴነር አለ፣ አንዳንዴ እንመገባለን።
አንዳንዴ ብቻ ነው እንጂ መጀመሪያ አካባቢ ላይ last year ይርበን ነበር። ቶሎ ቶሎ እዚህ ግቢ ስንሆን ይርባል ብዙ ተማሪዎችን ማለት ነው። ካፌ ስለሆንኩኝ ቀድመን ስለምንበላ እራት ማታ ላይ ምናምን ይርበናል እና ወጥተን ምናምን እንበላለን። ከዛ ከጊዜ በኋላ ግን አሁን ላይ ለምደነዋል።
አስገራሚ ምግብ ስም የነበረ አሁን እዚህ ታች ፈርሷል እንጂ ህገወጥ የሚባል አስገራሚ ምግብ አለ። ህገወጥ ማለት የአትክልቶች ስብስብ ሆኖ እና ብዙ ነበረ።
በዩኒቨርሲቲ ቆይታ ወቅት በ dorm ውስጥ እንዲሁም በመማሪያ ክፍል ውስጥ በርካታ ነገሮች ሊያጋጥሙ ይችላሉ። ለምሳሌ ያክል ጓደኛ በሚተኛ ጊዜ የሚፈጸሙ ተንኮሎች፣ የጓደኛ ልደት ሲሆን በበሶና በውሃ ባለ ልደቱ ተማሪ ላይ በመበተንና በመድፋት ሳቅና ጨዋታን መፍጠር የተለመደ ነው። ታዲያ እኛም በዩኒቨርሲቲ ቆይታችሁ የገጠማችሁ እንዲሁም ደግሞ በዩኒቨርሲቲ ግቢ ውስጥ በግተራ እንዲሁም ካፌ፣ ሌሎች ሌሎች ስያሜ የተሰጣቸው ቦታዎች አሉና እንዴት ተመለከታችኋቸው? የገጠማችሁ እስካለ ስንል የጠየቅናቸው ይህንን ብለውናል።
Christmas exam የሚሉት ነገር ነው። Okay፣ አለ እንዴ እሱ ነገር? የቆየ መስሎኝ።
አንድ ቀን ደግሞ በጣም በቃ dorm ውስጥ ትንሽ ሊያበጣብጥሽ የሚችለው ስርቆትም ሊኖር ይችላል። ቀበቶዬን ብያቸው ቀበቶዬን የት እንዳገኘሁት ታውቂያለሽ? የሰው አልጋ ስር። ይሄ ከባድ ነው። እኔ አላቅም፣ እኔ እንዴት እንደሄደ አላቅም። ቀበቶ ሰው እየጠየቅኳቸው ቀበቶዬን የሰው አልጋ ስር ነው ያገኘሁት። ልብስ ምናምን ስታሰጪ ቁጭ ብለሽ መጠበቅ አለብሽ፣ ያለበለዚያ ይጠፋል። ያው ይሄ ያውቀዋል ብዙ ተማሪ። ቁጭ ብለሽ የማትጠብቂ ከሆነ በቃ ከባድ ነው። እንትን ለውዝ ቅቤ ያለ አይደለ? ቁጭ አድርጌ ሄድኩኝ dorm ውስጥ ማለት እና ቁልፍ ለካ አልጋ ስር ቁጭ አድርጌ ነው የሄድኩት። ልክ ቤት ደርሼ ስመጣ የለም፣ ለውዝ የለም። እና ምንድን ነው ስላቸው ጨረስን ብለው እንትኑን የለውዝ ቅቤውን እንትኑ ቁልፍ ውስጥ እቃ ውስጥ እቃውን ሰጡኝ። እና በቃ እሱ ከባድ ነው እንዴ መቻል ነው።
ሄጄ አላውቅም፣ ግን ቦታዎቹ የት እንዳሉ አውቃለሁ። ያው ለምን እንደተባለ አላውቅም። ታሪካዊ አመጣጡን እንግዲህ አጥንቼ እነግራችኋለሁ።
በነገራችን ላይ ስለዚህ ምግብ ብዙ ልጆች ሊያውቁት ይችላሉ። ግን የመጀመሪያ ሰው ያንን ምግብ የቀመስኩት እኔ ነኝ። በዚህ አጋጣሚ አዎ። እና በጣም ሲጀመር በጣም ብዙ ነበረ። Advertising ማለት እኔ እንደ ስቀምሰው ብዙ ነበር። Gradually ግን customer ሲበዛ እየቀነሰ እየቀነሰ መጣ። ዋጋው የመጀመሪያ 120 ብር ነበር የተጠቀምኩት። Then ወደ 400 ብር ድረስ ደርሷል ይመስለኛል። አሁን ግን እዚህ አካባቢ ነበረ፣ በኮሊደር ምናምን ፈርሷል ይመስለኛል።
እኔ እንጃ፣ ሌላ ሰው ብትጠይቂ ይሻላል። ይሄን እንኳን አላውቀውም፣ አላውቅም። I mean ይላሉ፣ ግን እኔ ብዙ አይቼም አላውቅም። ብዙም እንትን ትኩረት አልሰጠውም።
በዛሬው የድሮና ዘንድሮ ፕሮግራማችን ተማሪዎች ወደ ከፍተኛ ትምህርት ተቋም ከመግባታቸው በፊት የነበራቸው እይታና አሁን ያላቸው ምን ይመስላል ስንል የተመለከትን ሲሆን፣ በዚህም ተማሪዎች በትምህርት፣ በማህበራዊ ኑሮ እንዲሁም ራስን ለመቻል በሚፈተኑበት ጊዜ ከሚያሳልፏቸው ውጣ ውረዶች አጋርተውናል። ይሁንና ግን ለትምህርት የገቡበትን ጊዜ አጠናቀው መውጣትና ህልማቸውን ለመኖር እንኳን ደስ አላችሁ ተብሎ የሚዘመርባትን ዕለት መናፈቃቸው አይቀሬ መሆኑንም ነግረውናል። ሰላም።
እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
እንኳን ደስ አላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አለን፣ እንኳን ደስ አለን፣ እንኳን ደስ አለን። አመሰግናለሁ።